بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله ያው حول دلائل الخيرات ስለሚለው ኪታብ ውስጥ ያሉ አንዳንድ ነጥቦችን እየተመለከትን ነበር። ምናልባትም ደላኢል الخيرات ውስጥ ماذا تعرف عن كتاب دلائل الخيرات የሚል ነው ርዕሳችን። ኪታቡን ውስጡ ላይ ያሉትን ነገራቶች መተቸት ማለት ምናልባትም የተስተካከለ አካሄድ ለመሄድ ማለት ነው። እነሱ የወደቁበትንና እነሱ የተሳሳቱትን ስህተት እኛ እንዳንደግመው ትክክለኛ የሆነ አካሄድ እንድንሄድ እየተደረገ ነው። ዓላማው ይሄ ነው። የታለመው በዚህ ነው እንጂ ዝም ብሎ ሰዎችን መተቸት ብቻ አይደለም። እና ስምንተኛ ኪታቡ ላይ የተያዘ ነጥብ አለ። ስምንተኛ የተያዘ ነጥብ አለ። ثم يقول عن الرسول صلى الله عليه وسلم صاحب دلائل الخيرات እንዲህ ይላል ስለ ነብዩ عليه الصلاة والسلام መቶኛው ገጽ ላይ ማለት ነው። ምን ይላል? والسبب في كل موجود ይላል። والسبب ምክንያት የሆኑት ወይ في كل موجود ለተገኘው ሁሉ ምክንያት የሆኑት ነብይ ሆይ ይላል። ነብዩን عليه الصلاة والسلام ምን አድርጓቸው ማለት ነው? أصل كل شيء የሁሉም ነገር መሰረት ምክንያት ለነብዩ መገኘት ለህዝብ ለፍጥረተ ዓለሙ መገኘት ምን የሆኑ ምክንያት የሆኑት ነብይ ይላል። እዚች ላይ የምንወስደውና የምንመለከተው ነገር አለ። من حيث الشريعة والسبب ምክንያት የሆኑት ነብይ في كل موجود ለተገኘ ነገር ሁሉ ምክንያት የሆኑት ነብይ ላለ ለተገኘ ሁሉ ለሰማይ፣ ለምድር፣ ለዓርሽ፣ ለኩርሲይ፣ ለሰው ልጅ፣ ለመላኢካ፣ ለጂን፣ ለሁሉም لكل الموجودات ሰበብ የሆኑት ነብይ ይላል። ይህንን እንግዲህ እንመልከተው እንመዝነው እስኪ ነው በሸሪዓ إن كان قصده ዓላማው ከሆነ ሰውየው ምናልባትም ነቢዩን عليه الصلاة والسلام የመውጁዳት ሁሉ ሰበብ ሲያደርጋቸው ረሱል عليه الصلاة والسلام ን ከሁለት መስመሮች አንዱን ነው የሚይዘው። ከሁለት መስመሮች አንዱን ነው። ይኸው ተከተሉ ስሙ። إن كان قصده ዓላማው ግብአቱ ጎሉ ከሆነ أن الموجودات የተፈጠረ ፍጥረተ ዓለም ሁሉ خلقها الله አላህ ፈጠረው ፍጥረተ ዓለምን ሁሉ لأجل محمد صلى الله عليه وسلم ለነብዩ ብሎ አላህ سبحانه وتعالى ፈጠረው ማለት ከሆነ የተፈለገው فهذا كذب وضلال ይህ አንደኛ ጥመት ነው፣ ሁለተኛም ውሸት ነው። ፍጥረተ ዓለም የተፈጠረው ለነብዩ ተብሎ አይደለም። ለነብዩ ተብሎ አይደለም። ፍጥረተ ዓለሙ የነብዩን ክብር መንካትም አይደለም። ነብዩን عليه الصلاة والسلام نحبه ونجله ረሱል عليه الصلاة والسلام أشرف الأنبياء، إمام الأنبياء، إمام المرسلين، إمام القائمين، إمام الصائمين، إمام المجاهدين የሁሉም መሪ ናቸው ነብዩ عليه الصلاة والسلام። أنا سيد ولد آدم ولا فخر ይላሉ ነቢ عليه الصلاة والسلام። እኔ የአደም ልጆች አለቃ ነኝ ጉራ አይደለም ብለዋል። نعم والله نقر ونؤمن بهذا ونعتقد እናምናለን። አዎ ነብዩ عليه الصلاة والسلام የሁሉም መሪ ናቸው። አላህ ከሰው ልጅ ሁሉ ሙርሰሎችም መረጠ። ከሙርሰሎች ውስጥ አምስቱን ኡሉል አዝሞችን መረጠ። ከአምስቱ ውስጥ ሁለቱን ኸሊሎች ኢብራሂምንና ሙሐመድን መረጠ። ከሁለቱ ኸሊል ነብዩ عليه الصلاة والسلام ምርጥ ናቸው። ይሄ ምንም እንደው አይናችንን ሳናሽ የምናምንበት ጉዳይ ነው። ይሄ የግድ ነው ማመናችንም። ተግባባን አይደል? مع ذلك ግን والسبب في كل موجود ለተገኘው ሁሉ ምክንያት የሆኑት ነብዩ የሚለው አባባል إن كان قصده ይህ አረፍተ ነገር መዋቅሩ ተፈልጎበት ከሆነ أن الموجودات የተገኙ ፍጥረተ ዓለም ሁሉ خلقها الله አላህ ፈጠራት ፍጥረተ ዓለምን لأجل محمد صلى الله عليه وسلم ለነብዩ ብሎ ተሆኖ ከሆነ فهذا كذب ይሄ ውሸት ነው፣ وضلال ጥመትም ነው። ለምን? لأن الله تعالى يقول ይሄ ነው ማስረጃ ስታመጣ አንድን ነገር ይሄ ስህተት ነው ካልክ لماذا ጥያቄ አለው። ዝም ብለህ ሰዎች ላይ ስህተት ነው ማለት ብቻ አይደለም። ለምን? لأن الله تعالى يقول አላህ እንዲህ ብሏል፣ وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዳመልኩኝ እንጂ ብሏል። ሰው የተፈጠረው ለምንድን ነው? አላህን ሊገዛ። መላኢካ የተፈጠረው ለምንድን ነው? አላህ ጅኖች የተፈጠሩ ለምንድን ነው? አላህን ሊገዙ። ለዚህ ነው መላኢካዎችም አላህን ነው የሚገዙት ያለ ነው። ስለዚህ እዛ አንቀጽ ላይ ያለው وما خلقت الجن والإنس إلا ليعبدون ካለ አላህ የሰው ልጅንም ሆነ አጋንንትን እኔን ሊገዙኝ እንጂ አልፈጠርኳቸውም ለሌላ ዓላማ ካለ የተፈጠሩት አላህን ሊገዙ እንጂ ለነብዩ عليه الصلاة والسلام ተብሎ አይደለም። حتى ነብዩ صلى الله عليه وسلم إنما خلق الله تعالى ليعبد ربه አላህን እንዲገዙ ነው ነብዩ ራሳቸው የተፈጠሩት። ስለዚህም واعبد ربك حتى يأتيك اليقين ጌታህን ተገዛ አይቀሬ የቂኑ ሞት እስከሚመጣ ድረስ ይላቸዋል ነብዩን عليه الصلاة والسلام። إنما خلق محمد عليه الصلاة والسلام የተፈጠሩት ለምንድን ነው? ليعبد ربه ጌታቸውን ሊገዙ ነው። ለዚህ ነው የተፈጠሩት።
እንደዚሁም የሰው ልጅም አጋንንትም የተፈጠረው ለነብዩ ተብሎ ሳይሆን ለማን የተፈጠረው? ለአላህ ዓቢድ ሊሆኑ ባሪያ ሊሆኑ። ይሄ ነው ዓላማው። ለነብዩ ተብሎ ተፈጠሩ አይባልም። መላኢካ የተፈጠረው ለነብዩ ተብሎ፣ ሰው የተፈጠረው ለነብዩ ተብሎ፣ ጅን የተፈጠረው ለነብዩ ተብሎ፣ መሬት የተፈጠረው ለነብዩ ተብሎ አይባልም፣ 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 አይባልም። ይሄ ነብዩም አላስተማሩም፣ ነብዩም አላሉም፣ አላህም አላለም። አላህ ያለው وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን አልፈጠርኩም እኔን ሊያመልኩኝ እንጂ ይላል። وما خلقت الجن والإنس إلا لمحمد አላለም። ለሙሐመድ እንጂ ለሌላ አልፈጠርኩም አላለም። لا፣ ነብዩ عليه الصلاة والسلام የማይፈልጉትን የማይገባቸውን ክብር መስጠት ራሱ እኮ ነብዩ عليه الصلاة والسلام ቢኖሩ ኖሮ ምን ይሉት ነበር? ይሄን አካል እንደዚህ እዚህ ድረስ አትወስፈኝ፣ እንደዚህ አትግለጽ ብለው ያስተምራሉ ነብዩ عليه الصلاة والسلام። إن كان قصده ግብአቱ ዓላማው ከሆነ أن الموجودات ፍጥረታት ሁሉ خلقها الله አላህ ፈጠራት لأجل محمد ለነብዩ عليه الصلاة والسلام ብሎ ተብሎ ከሆነ فهذا كذب ይሄ ውሸት ነው፣ وضلال ጥመትም ነው አይባልም እንደዚህ። ይህም ደግሞ የነብዩን ክብር መንካት አይደለም። ምድር ሰማይ ለነብዩ ተብሎ አይደለም የተፈጠረው ማለት የነብዩን ክብር መንካት አይደለም። አላስተማሩማ እና አቡበክር እና ዑመርም አልነገሯቸውም ይሄንን። لأن الله تعالى يقول وما خلقت الجن والإنس إلا ليعبدون። ተግባባን አይደል? ይሄ ነው። ለዚህ ነው በቃ ፍጥረተ ዓለም የተፈጠረው አላህ Subhanahu Wa Ta'ala ላስቀመጠው ሕክማ እንጂ ለነብዩ عليه الصلاة والسلام ብሎ ነው አይባልም። لولاك لولاك ما خلقنا الأفلاك የሚለውን ነግሬያቸዋለሁ፣ መውዱዕ እንደሆነ ማለት ነው። አንተ ባትኖር ኖሮ ፈለኩን ሁሉ universe ኡን ባልፈጠር ነው ነበረ ብሏል ይላሉ። ይሄ ሶሒህ አይደለም፣ ትክክል አይደለም፣ ትክክል አይደለም። خلقتك من أجلي وخلقت الكل من أجلك خير البرية ያማናን ብይ መንዙማ ማለት ነው። የመውሊድ ኪታብ የሌሊቱ ኪታብ የሚነበበው ደጋግሜ ነው የተናገርኩት። خلقتك من أجلي ሙሐመድ አንተን ለኔ ብዬ ፈጠርኩ፣ وخلقت الكل من أجلك خير البرية ሁሉንም ደግሞ ለአንተ ብዬ ፈጠርኩት አለ። ይሄ አይባልም። ለምን? ነቢ عليه الصلاة والسلام ሐዲስ ላይ እንደዛ የሚል የለምና አላስተማሩም። ነቢ عليه الصلاة والسلام ፍጥረተ ዓለም እኮ ለኔ ተብሎ ነው የተፈጠረው ብለው ነብዩ عليه الصلاة والسلام አላስተማሩም። ስለዚህ ይሄ ስህተት ነው፣ እርማት ሊሰጠው ይገባል። እኛም ሌሎችን ስታርም ማመን ያለብህን እያስተካከልክ ነው የምትሄደው። መሬት፣ ሰማያት፣ ሰውም፣ ጅንም፣ መላኢካም ሁሉም የተፈጠረው ለነብዩ ተብሎ ነው አይባልም። ስለዚህ ለምንድን ነው? አላህን ሊገዙ ነው። አለቀ በቃ። ይሄ ነው፣ ይሄ ነው። ይችን አንድ ያዙልኝ። ዘጠነኛ ثم يقول المؤلف ገጽ 198ኛው ላይ እንዲህ ይላል፣ اللهم صل على محمد ما سجعت الحمائم ونفعت التمائم ይላል። እንግዲህ ሶላት አለ ነብይ ማውረጃ ነው ተባብለናል አይደል? ደላኢሉል ኸይራቱ ምን ይላል? اللهم صل على محمد ያ አላህ በሙሐመድ ላይ ሶላትህን ውዳሴህን አውርድ። ما سجعت الحمائم እርግቦች በጮሁና እንትን ባሉ ቁጥር በመላለሱ ቁጥር ድምጻቸውን ማለት ነው። ما سجعت الحمائم እነሱ ምን ባሉ ቁጥር በዘመሩ ቁጥር የወፎች ዝማሬ የሚባል አለ አይደል? እንደዛ ወፎች በዘመሩ ቁጥር አውርድባቸው በነብዩ ላይ በዛ ቁጥር። እንግዲህ ቁጥሩ በጣም ብዙ ነው ለማድረግ ነው ያንን ما سجعت الحمائم እርግቦች ምን ባሉ ቁጥር አልኳቸው በመላለሱ በዘመሩ ቁጥር እንደው በእነሱ ድምጽ ቁጥር በነብዩ ላይ አውረድባቸው። ونفعت التمائم ህርዝ በጠቀመ ቁጥር እቺ ላይ ሁናከ እዚህ ነው እርማት የምንሰጠው። ምን ونفعت التمائم ما سجعت الحمائم የሚለው አይደለም። እርግቦች በጮሁ ቁጥር በነቢ عليه الصلاة والسلام ላይ ያ አላህ ሶላትህን አውርድባቸው ውዳሴህን አውርድባቸው አለ። ደገመና ونفعت التمائم ونفعت التمائم ህርዞች በጠቀሙበት ቁጥር ህርዝ በተደረገና በጠቀመ ቁጥር ተባለ። እዚህ ላይ ነው እንግዲህ እርማት የምንወስደው። ተከተለይ በደንብ አድርገህ። وهذا الكلام ይህ አረፍተ ነገር ጁምላው ስትከታተለው يخالف كلام الرسول صلى الله عليه وسلم የመላእክተኛውን ንግግር ይቃረናል። ቀጥታ automatically እንዳለ ነው የሚቃረነው። ለምን? الذي نهى عن التمائم ነብዩ መጀመሪያ ከህርዝ ከልክለዋል። ህርዝ አይፈቀድም፣ አይፈቀድም ህርዝ። አሁን ለምሳሌ ሀገራችን ላይ የሚደረግ ህርዝ አለ። በወረቀት ተጠቅሎ የሚደረግ አለ። በወረቀት ራሱ ያደርጉና ይጽፉና መካከል ላይ የጅን መከላከያ ብለው ዛርም ከሆነ አይነናስም ሆነ ምንም ሆነ ይጻፍና ቃልቻ የሚባል አለ። የጸሐፊ ቃልቻ የሙስሊሞች ደብተራ ማለት ነው አሉ። እንደዚህ አይነት ኩፍር ውስጥ ነው የገቡት እነሱ። የሙስሊም ደብተራዎች ነው የምንላቸው። አረፍተ ነገሩም ይሄ ነው የሚገልጻቸው። የሙስሊም ደብተራዎች አሉ፣ ቃልቾች የሚባሉ ኪታብ እንግለጥላችሁ ይላሉ። ከጅን መከላከያ ከምን መከላከያ ይሉና ومكروا ومكر الله والله خير الماكرين ومكروا ومكر الله አራት ማዕዘን ነግሬያቸዋለሁ አይደል? ግቢ ውስጥ ዩኒቨርሲቲ እያለሁኝ እንደዚህ አይነት አራት ማዕዘን ያለው ሱዳ እንትን የሶማሌ ልጅ ነው፣ ጓደኛችን ነው። እና ኪታቡ ተውሂድ ፈውዛንን እየቀራን ነው አስታውሳለሁ። Dorm ውስጥ ነን እና እንዴ ክልክል ነው እንዴ? እኔ እኮ እናቴ ያስጽፋልኝ እኮ ይዣለሁ አለ። ከዛ ወጣው ከልብሱ ስር ሀታ ሻወር እንኳን ራሱ እንዳይጠፋበት በጥንቃቄ ለብሶ የሚታጠባለ በቆዳ ነው የተሰፋችው። እና እንተርትራት የሚገርመው ነገር ጨነቀው ሁሉም ምን እሱ በሚፈታበት ሰዓት የሆነ ነገር ሊመጣ ይችላል ከሚል አንጻር ማለት ነው። እና ዝም ብለን አያተል ኩርስይን ቀራንና እንትን አልነው፣ ፈታ ነው። ከፈታም በኋላ ወረቀቱ እንዳይበጣጠስ ብለን ወረቀቷን ግልጥ ስናደርጋት አራት ማዕዘን ነው ወረቀቱ። አራቱ ማዕዘን ላይ በአራቱ ማዕዘን እንዲህ ይላል፣ ومكروا ومكر الله والله خير الماكرين ይላል። በዚህኛው ومكروا ومكر الله والله خير الماكرين፣ በዚህኛው ومكروا ومكر الله والله خير الماكرين። አራቱን ማዕዘን ተጽፎ መካከል ላይ ግን አደም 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 ሐዋ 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 ሻንቆ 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 ምናምን የሚል ነው ጽሁፍ ማለት ነው። ግማሹን አታውቀውም፣ ስዕል ነው ስዕል ነው፣ ምንም አታውቀውም። የምንድን ይሄ? የጅን ስም ነው ነው የሚሉት መካከል ላይ ያለው። ይችን አድርገው ጠቅልለው ነው ያስቀመጡለት። እንግዲህ የሚገርመው ማለት ነው ጨዋታ ነው ይሄ። ሸሪዓችን ለምንድን ነው ያስደረግከው? አይነናስ በጣም ይበዛልና ነው። እኛ ሰፈር ጎረቤት አይነናስ የሚበሉ አሉ። ከነዛ መከላከያ ለምንድን ነው የሚያደርጉት? አሁን ህርዝ ሲያደርጉ ከአይነናስ መከላከያ ህፃን ልጅ ላይ ብቻ አይደለም ተማኢም የሚደረገው ህፃን ልጅ ላይ ነው። አብዛኛውን ጊዜ እግሩ ላይ እጁ ላይ ይደረጋል። በተለይ ዛጎል ታውቃላችሁ? በዛጎል እንትኑ ህርዙ ይጻፍና ዛጎል ምናምን ይደረግበትና እጁ ላይ ይደረጋል። ልክ ከውጭ አይነናስ የምትበላ ሴት ስትመጣ ቀድሞ አይኗ የሚወረወረው ምን ላይ ነው? እጁ ላይ ያርፋል። Power ዋ እዛ ላይ ያልቃል። ስለዚህ ልጁን አትጎዳውም ተብሎ እምነት አለ። እንትን ላይ في الدكان ሱቅ ላይ ያደርጋሉ፣ መኪና ላይ ያደርጋሉ፣ ቤት ላይ ያደርጋሉ፣ ልጅ ላይ ያደርጋሉ፣ ህፃን ላይ ይሄ ሁሉ አለ። ምን ህርዝ የሚባል ህርዝ ከቁርአን ውጭ ከሆነ باتفاق أهل العلم አይቻልም። ከቁርአን ከሆነ ደግሞ مع الاختلاف ግጭት ከመኖሩ ጋር እና አብደላህ ብን መስዑድ አይቻልም ይላሉ። ሐዲሱን በሙጥለቅ ነው የመጣው አይቻልም ነው የሚሉት ነብዩ عليه الصلاة والسلام። ይህንን ነው ራጅህ የሚያደርጉት ከአይሻ እና ከሌሉ የተወሰነ ቢመጣም ቀውል ማለት ነው። ቁርአን ከሆነ ሕርዝ ነው፣ ቁርአን ይከላከላል ብሎ የሚናገሩበት ስላለ፣ ነገር ግን ነብዩ عليه الصلاة والسلام ይኸው ሐዲሱ ላይ ያሉትን ስሟቸው። ረሱሉን عليه الصلاة والسلام ይህንን ክልክል ያሉበት ዘንዳ ማለት ነው። ለምን ይህ ንግግር ከነቢይ عليه الصلاة والسلام ሐዲስ ጋር ይጋጫል። ምን ብሎ ነው የተናገረው ሰውየው? اللهم صل على محمد፣ ያ አላህ በሙሐመድ ላይ ሶላትህን አውርድ። ما سجعت الحمائم እርግቦች በዘመሩ ቁጥር፣ ونفعت التمائم ህርዝ በጠቀመበት ቁጥር አለ። وهذا الكلام ይህ ንግግር يخالف ይጻረራል፣ كلام الرسول صلى الله عليه وسلم የመላእክተኛው ንግግር ጋር ሙሉ በሙሉ ይቃረናል። الذي ያ መላእክተኛ ነቢይ عليه الصلاة والسلام نهى የከለከሉ የሆኑ عن التمائم ከህርዝ ከልክለዋል። فقال እንዲህ ብለዋል፣ من علق تميمة ህርዝን ያንጠለጠለ ሰው فقد أشرك ብለዋል፣ ሽርክ ፈጽሟል። من علق تميمة فلا أتم الله እንደው ተሚማን ህርዝን ያንጠለጠለ ሰው አላህ ያሟላለት ወይንም ደግሞ فقد أشرك በአላህ አጋርቷል አሉ። ስለዚህ ሸርዒ የሆነ غير شرعي የሆነ አልተናገሩ ነቢ عليه الصلاة والسلام። የቁርአን ሲቀር የምን ሲቀር አላሉ። من علق تميمة فقد أشرك ይህንን ያሉት ነብዩ عليه الصلاة والسلام። ህርዝ ያንጠለጠለ ሰው በአላህ ላይ አጋርቷል። ለምን አላህ ይከላከልኛል አይልም። ህርዜን አምጡ ነው የሚለው። በቃ ህርዙን ከጣልኩት እንቅልፍ ሲወስደው የሆነ ቦታ ላይ ምንድን የተለያየ ነገር እኮ ነው ያለው። ህርዙ እንዳይጠፋበት ተጠንቅቆ ነው። ለምን ዋና መከላከያ አድርጎ የያዘው እሱን ነው። ማዕናዊ ነገር ነው ደግሞ። ጋሻ ትጠቀማለህ፣ ህርዝ ነው። መመከቻ ትጠቀማለህ፣ ህርዝ ነው። ለኮሮና መከላከያ ምን ታደርጋለህ? ትለብሳለህ፣ ይፈቀዳል። ምንም ችግር የለም። ሰበቡ ተጨባጭ ነገር ስለሆነ፣ ይሄንኛው ግን እምነት ጋር ነው የሚያያዘው። እምነት ጋር የሆነ ነገር ደግሞ ጥቅስ ላይ መምጣት አለበት። ተግባባን አይደል? ለምሳሌ ሐኪም ቤት ትሄዳለህ፣ ትወጋለህ። Antibacteria፣ antivirus ጀርሞችን የሚገል ነገር እንትን ትላለህ። የእምነት ጉዳይ አይደለም። የእምነት ጉዳይ አይደለም ይሄ። መድኃኒት ቤት የምትሄደው አላህ ሰበብ ያድርግልኝ ትላለህ እንጂ። ህርዝ የሚባል ነገር ግን እምነት ጋር የተያያዘ ነው። እምነት ጋር የተያያዘ ነገር ደግሞ ከመለኮታዊ ትእዛዝ ጋር መምጣት አለበት። ከነቢይ عليه الصلاة والسلام የመጣው ደግሞ ሕርዝ ምንድን ነው አሉ ነቢይ عليه الصلاة والسلام፣ من علق تميمة فقد أشرك በአላህ سبحانه وتعالى ላይ በእርግጥ አጋርቷል አሉ። ስለዚህ ይሄ አምነ የመጣው የቁርአን ሲቀር የምን ሲቀር የሚባለውን በ exception የወጣ ማንም የለም። ራሳቸው በጥቅል ተናግረዋል ነብዩ። ማውጣት የሚችሉ ከጥቅል አረፍተ ነገራቸው የአረፍተ ነገሩ ባለቤት ብቻ ነው። ማን? ነብዩ عليه الصلاة والسلام። እሳቸው ደግሞ የቁርአን ሲቀር ብለው አልተናገሩም። አንድ ይሄ ነው عام ስለሆነ አንድ። ሁለተኛ ቁርአንን ያክል ነገር የቁርአን ይፈቀዳል ብትል የቁርአን ህርዝ ተሸክሞ የት ሊገባ ነው? ሽንት ቤት ሊገባ ነው። የራሱ ክልክል ነው፣ ክልክል ነው። ቁርአንን ኢሃና እኮ ነው። ቁርአንን ማሳነስ እኮ ነው። ቁርአን ተሸክሞ ሽንት ቤት أعوذ بالله። ይሄ ይመጣል። ስለዚህ አንደኛ ሐዲሱ عام ነው። መጀመሪያ ሐዲሱን የኸሰሰው ነገር የለም፣ በ عام ነው የመጣው ተባብለናል። ተግባባን አይደል? አዎ። ስለዚህ ይሄን ስንመለከት ክልክልነቱ ግልጽና ግልጽ ነው ማለት ነው። አሁን ምን አለ እሱ ልክ እንደሚፈቀድ አድርጎ اللهم صل على محمد ما سجعت الحمائم ونفعت التمائم ህርዝ በጠቀመ ቁጥር አለ። ምን አድርጎ ነው የወሰነው ማለት ነው? ህርዝ ይጠቅማል። ሐታ ራሱ የቁርአንና የገይረል ቁርአን ብሎ እኮ አልለየም። ህርዝ ይጠቅማል ብሎ ነው የወሰደው። ስለዚህ የክልክል ነው። እንደው ሙሉ በሙሉ ከዓቂዳ ጋር የሚጋጭ ነው። ይችን አረፍተ ነገር መጠንቀቅና እንደዚህ አይነት ኪታብ ማንበብ የለብንም፣ ቆጠብ ማለት ነው። من علق تميمة فقد أشرك ነብዩ عليه الصلاة والسلام ተናግረዋል። صحيح رواه أحمد፣ ኢማሙ አሕመድ ናቸው እየተናገሩት ሙስነዳቸው ላይ። ያዝልኝ። والتميمة ህርዝ ማለት ያዝ፣ ህርዝ ማለት ነግሬሃለሁ ውጭ ላይ በኻሪጅ፣ እዚህ ደግሞ ተከተለኝ። والتميمة ህርዝ ማለት هي الخرزة ምንድናቸው? ስንዲድ ወይንም ደግሞ አተቲ ምናምን የሚባሉት አሉ። ጨሌ ጨሌ ታውቃለህ? እነዚህ ጥቃቅኖቹ በአንድ ስልክ ውስጥ እንትን የሚሉት ማለት ነው። በአንድ ገመድ ክር ውስጥ የሚሰከኩት የኢትዮጵያ ባንዲራ ራሱ ይሰሩባቸዋል እኮ ስንድዱ። አሁን እዚህ የኢትዮጵያ ባንዲራ ይሰሩባቸዋል። አገር ቤት ደግሞ ቅቤ ተቀብታ ሙዳይ ውስጥ ነው የምትቀመጠው። ገጠር አታውቁም ይሄንን እንደዛ አለ። ኸረዛ ይባላሉ። ኸረዛዎቹ ይሄ እንትን የእንትን ጊዜ ራሱ የሆነ አተቴ ምናምን በሚለማመኑበት ሰዓት ቅቤ ውስጥ ያደርጉና ልልልልልል ይኸውልሽ እናቴ ምሴ ይኸውልሽ እንስሶችን የከብቶችን የልጆችን ነገር አደራ እባክሽ ይኸውልሽ። ለማን ነው? የአላህ እኮ አይደለም የሚሉት፣ እባክሽ ይኸውልሽ እኮ ነው ሸከድር እንደዛ ነው የሚሉት። ወላሂ በጣም አጂብ ነው። የአላህ ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ የልኸረዘቱ ስንድድ፣ አተቴ፣ ጨሌ እነዚህ ናቸው። أو الودع ወይ ደግሞ ወዳዕ ዛጎል፣ ዛጎል ማለት ነው። ወዳዕ ወይ ደግሞ ዛጎል ወይ ዛጎል ነው። أو غيرها ወይ ሌላ ነገር፣ أو غيرها ወይ ሌላ ምን አንደኛ አተቴ ጨሌ ያልናቸው አተቴ የሚያበሉት ነገር ነው መሰለኝ። ጨሌም የሚያበሉት ነው። ነገር ግን ስንድዷ ናት። አውቃችኋል፣ ገብቷችኋል አይደል? በተለያየ color አለች፣ እሷ ናት፣ ይታመንባታል። ገጠር ውስጥ እንደዛ አይደለችም። ገጠር ውስጥ አንዳንድ ሀገር አሁን ለጌጥ በኦሮሚያ ክልል እንትን ያደርጉታል፣ ጌጥ ያደርጉታል። ዛጎል ራሱ ጸጉራቸው ላይ ያደርጋሉ። እነሱን ያከልክል ይሆንባቸዋል አትላቸውም። ላይነናስ አይደለም የሚያደርጉት፣ ብዙ የእምነት አይደለም። ዝም ብለው ዛጎሉን ምን ላይ ያደርጉታል? አንቀልባ ላይ ያደርጉታል። አንቀልባ ታውቃለህ? አንቀልባ ላይ በአንቀልባ ነው ያደግነው እኛ። እና አንቀልባው ላይ የታች አሁን ቿ ቿ እያሉ ይሄዳሉ። ቿ ቿ ሲል ደስ ስለሚላቸው የእምነት አይደለም ያ። ዛጎሉ የትኛው ዛጎል ነው ክልክል የሚሆነው? ዛጎል የተባለ ክልክል ነው እንዳትል፣ ዛጎል የተደረገበት ነገር ቦታ ላይ ሁሉ ክልክል ነው እንዳትል። ቆዳ ላይ ያደርጉታል፣ ሆነ ነገር ላይ ምን ላይ ምን ላይ ያደርጉታል። ለእምነት ሳይሆን ለጌጥ የሚያደርጉ ከሆነ ማን የለም። ለጌጥ ሳይሆን ደግሞ ለእምነት የሚያደርጉ ከሆነ ምን አለ? ችግር አለ። ምንን ይመስል ህፃን ልጅ ላይ የሚደረገው እጁ ላይ እዚች ላይ ህርዟ ስትደረግ ምን ይደረግለታል? ዶቃ የሚባል አለ፣ ዛጎል ምናምን ይደረጋል። ዛጎሉን ያምኑበታል። እኛም ሀገር ይታመንበታል። ይሄን በደንብ እናውቃለን። አዎ ይታመንበታል፣ ይከላከላል ብለው ይህንን ያምናሉ። والتميمة ህርዝ ማለት هي الخرزة አተቴና أو الودعة ወይ ደግሞ ዛጎል أو غيرها ሌላ ሌላ ነው። تعلق የሚንጠለጠሉ የሚደረጉ የሆኑ على الولد ህፃን ልጅ ላይ أو السيارة ወይ መኪና ላይ أو البيت ወይ ቤት ላይ لرد العين አይነናስን ለመከላከል وغيرها ሌላንም ነገር ለመከላከል፣ አይነናስንም ለመከላከል ሌላንም ነገር ለመከላከል ይሄን ያደርጋሉ። እምን ላይ ያደርጋሉ? ህፃን ላይ፣ ቤት ላይ፣ ሱቅ ላይ፣ ምን ላይ ያደርጋሉ? ሁሉም ላይ ማለት ነው። ሌላ ነው ያደርጋሉ። ይህንን ያንጠለጥሉታል። ዛጎሉንም ሆነ ህርዙንም አጽፈው ቃልቻ ጋር ጽፈው ያስደርጋሉ። ሰላቢ እኮ አለ። ሙስሊም ሆኖ ራሱ ሰላቢ አለ። ቃልቻ ጋር የሚሄድ አለ። ደንበኛ እንዳመጣ ብለው ያጽፋሉ። ኧረ እንደው ደንበኛ እየራቀ ነው እስኪ ጻፉልኝ ቃልቻው። ቃልቻው ጋር ይሄድና ተደብቆ ማንንም አያማክርም። ሰላም ይመስልሃል አንተ። ሶላት የሚሰግዱት ራሱ ያደርጋሉ እኮ እየሄዱ ይሄድና አጽፎ ምናምን ያመጣና ሱቁ ላይ ያስቀምጣታል። ሰው ይስባል ብለው ነው የሚያስቡት። እነዛንኞቹ ደግሞ ራሳቸው ደብተራ ጋር ይሄዱና ደንበኛ ወሰደብህ እንደ አዎ አየት ግደልና በሩ ላይ ጣል ይለዋል። ወይ ደም ለቅልቅ በሩን ምናምን ነገር ይለዋል። ሰላቢዎች ማለት ነው ይሄን ያስደርጋሉ። እንደዚህ አይነት አለ ይሄ ማለት ነው። እና لرد العين ብሎ እቤት ላይ سيارة ላይ አያተል ኩርሲይ ማንጠልጠሉ አይፈቀድም። እቤትም ሆነ መኪናም ውስጥ ሆነ አንገትም ላይ ሆነ አይፈቀድም። ቁርአን ليدبروا آياته እንዲሁም ልትቀራው ህርዝ ነው። አዎ ሱረቱል እንትናን አያተል ኩርስይን ከቀራህ لا يقربنك الشيطان ሸይጣን አይቀርብህም አቡ ሁረይራ ብሎ ሸይጣን ራሱ ለአቡ ሁረይራ ነገረው። ነቢ عليه الصلاة والسلام አዎ እውነቱን ነው صدقك وهو كذوب ቀጣፊ ነበር፣ ግን እዚህ ላይ እውነት ነግሮሃል። ስለዚህ አያተል ኩርስይን ትቀረዋለህ እንጂ ሸይጣን አይገባም። ምን في بيت تقرأ فيه سورة البقرة ሱረቱል በቀራ የሚቀራበት ቤት ውስጥ ምን አይገባም? ሸይጣን አይገባም። ቁርአን ዝም ብለህ ማስቀመጥ አይደለም። تقرأ فيه ነው የተባለው። ነብዩ ባሉት ነው መስራት። አያተል ኩርስይን ይሰቅላል። ለምንድን ነው? ጅን መከላከያ። ሱቅ ውስጥ የሚሰቅሉ አሉ። ይህን አይቻለሁ። ሱቅ ውስጥ ይሰቅላሉ። እቤት ውስጥ ይሰቀላል አያተል ኩርሲይ።
99ኞቹ የአላህ ስሞች እያሉ ይሰቅላል። መስቀል አይደለም ስቀል ሳይሆን እነሱ ናቸው የተለያየ ፎቶ ምን ምንም ይለጥፉት። እኛ በፎቶ አይደለም የምናምነው። የምናምነው ምንድን ነው? መቅራት መቅራት መቅራት፣ በቃ ይሄ ነው። ቅራ አንብቡ ነው የተባለው እንጂ ስቀሉ አይደለም ያሉት ነብይ عليه الصلاة والسلام። ይሄንን መኪና ውስጥ አያተል ኩርሲይ እኔ ህርዝ አይደል አያተል ኩርሲይ፣ አያተል ኩርሲይስ ማን ስቀላለህ? ሙዓውዘተይን ብሰቅልስ ማን ስቀላለህ? ቅራው ነው የተባልከው። የተግባባን ይመስለኛል። የተባለውን በተባለው አቅጣጫ እንስራ። በራሳችን ፈህም ግንዛቤ ሳይሆን هي الخرزة أو الوداعة أو غيرها تعلق على الولد ልጅ ላይ የሚንጠለጠል أو السيارة ወይ መኪና ላይ البيت ወይ ቤት لرد العين አይነናስን ለመከላከል وغيرها ሌላንም وهي من الشرك ይህ ደግሞ ከሽርክ ነው። ሐራም ብቻ አይደለም የምትለው ቀላል እንደዚህ ሐራም ሰው እንደማማት፣ ሰው እንደማጭበርበር፣ እንደማምታታት፣ ሪባ እንደመብላት አይደለም። ይሄ የባሰ ነው። ሽርክ ማለት እኮ ከባድ እኮ ነው። ሽርክን አስገሩ ራሱ ከሐራም ከትልቁ ይበልጣል፣ ከከባኢሩ ይበልጣል። የትኛው አስገሩ እኮ ነው። ትንሹ ሽርክ የምትለው ከትልቁ ከዝሙት ይበልጣል። ተመልከት እንግዲህ ከዚህ በላይ አለ አስቀያሚ እንደ ዝሙት የለም ማለት ከዝሙት ይበልጣል ራሱ ሽርከን አስገሩ። አክበሩ እኮ ከእስልምና የሚያስወጣ ማለት ነው ደግሞ ከፍ ሲልብህ። ስለዚህ ጥንቃቄ የሚጠይቅ ነው። በጣም ጥንቃቄ የሚጠይቅ ነው። ይሄንን ልናስተምር ይገባል። ባላገርን ማለት ነው። ቤተሰቦቻችን፣ አጎቶቻችን፣ አክስቶቻችን ቤተሰቦቻችን ናቸው። በገጠር ያሉትን ማስተማር አለብን፣ መንገር አለብን። ተናገር ወይ አክስትህ አክስቴ፣ አጎትህ አጎቴ፣ የአጎቴ ልጅ አጎትህ ልጅ ብዙ ነገር ስለሚኖር ማለት ነው። ይህንን ጥንቃቄ እናድርግ። وكلام المؤلف የኪታቡ ባለቤት يخالف القرآن ቁርአንን ይጻረራል። الذي ያ ቁርአን ምን የሆነ ማለት ነው يعتبر النفع والضر من الله። وكلام المؤلف የሙአሊፍ የንግግር يخالف القرآن ከቁርአን ጋር ሙሉን ይጋጫል። الذي ቁርአን يعتبر النفع ጥቅምንም ሆነ والضر ጉዳትንም ሆነ والضر ጉዳትንም ሆነ የሚያስብ የሆነ ቁርአን የሚያስተላልፍ የሆነ ከማን ነው ብሎ من الله ከአላህ ነው ብሎ። ጥቅምም ሆነ ጉዳት ከማን ነው የሚመጣው? ከአላህ። በቃ ከአላህ። ማንም የጥቅም ማንም የጉዳት ባለቤት የለም። አላህ ነው ባለቤቱ ዋናው። ስለዚህ ይሄ ሰው ደግሞ አሁን ማንም ትጠቅማለች አለ። ማነፋትን ተማኢሙ ማን ትጠቅማለች እያለ ነው። ተሚማ ህርዝ ትጠቅማለች እያለ ነው። وكلام المؤلف የኪታቡ ባለቤት ንግግር يخالف القرآن ከቁርአን ጋር ይቃረናል። الذي ያ ቁርአን يعتبر النفع ጥቅምንና والضر ጉዳትን የሚቆጥር የሆነ ከማን ነው የሚገኘው ብሎ من الله ከአላህ سبحانه وتعالى ነው የሚገኘው ብሎ የሚናገር የሆነ فيقول الله አላህ سبحانه وتعالى እዩ እንዲህ ብሎ ይናገራል። وإن يمسسك الله بضر አላህ سبحانه وتعالى በጉዳት ቢያደርስብህ በጉዳት ቢነካህ ይላል አላህ ነብዩን عليه الصلاة والسلام። وإن يمسسك الله بضر አላህ ጉዳት ቢያደርስብህ እንደው ለሕክማው فلا كاشف له ለዛ ጉዳት ገላጭ አስወጋጅ የለም إلا هو እሱ እንጂ ይላቸዋል ነብዩን عليه الصلاة والسلام። وإن يمسسك بخير በመልካም ነገር ደግሞ ቢነካህ ጥሩ ነገር ቢያደርግልህ فهو አላህ على كل شيء قدير እሱ በሁሉ ነገር ላይ ቻይ ነው አላህ سبحانه وتعالى። ስለዚህ ይኸው وإن يمسسك الله بضر አላህ ጉዳት ቢያደርስብህ በጉዳት ቢነካ فلا كاشف له ለዛ ጉዳት አስወጋጅ ገላጭ የለም إلا هو እሱ እንጂ። ስለዚህ ህርዝ አይደለም የሚያስወግደው ተግባባን አይደል? እሱ እንጂ ما نفعت التمائم ብሎ ተናገረ። ስለዚህ አላህ سبحانه وتعالى ነው የሚደርስን ጉዳት ሁሉ የሚያስወግደው። ታዲያ ኪኒን መርፌ እንወጋለን ኪኒን እንወስዳለን አይደል ከተባለ መድኃኒት አላህ سبحانه وتعالى ወደ ምድር በሽታን አላመጣም። ምን ቢያመጣለት እንጂ መድኃኒት ቢያመጣ እንጂ። علمه من علمه وجهله من جهله። ያወቀ ቢያወቀ ያውቃል፣ የሳተ ቢስተውም፣ ነገር ግን ለእያንዳንዷ በሽታ መድኃኒት አለ። የኮሮናን አሁን አጥተውታል፣ የጉንፋንን አጥተውታል። አብዛኛው ከቫይረስ ጋር ግንኙነት ያላቸው በሽታዎች ብዙ ጊዜ የላቸውም መድኃኒት አላገኙላቸውም። HIV እድሜ ማራዘሚያ ወይንም መቆጣጠሪያ ምናምን አሉ እንጂ መድኃኒት አላገኙለትም። Still ነው ማለት ነው፣ እያራገፈ ነው ሁሉ። አቅም የላቸውም፣ አልቻሉም። መደብቀው ብቻ አይደለም፣ ምናልባት ለራሳቸው እየተጠቀሙ ይሆናል እኛን ለመጨረስ ነው ምናምን እያለ ሰው ፖለቲካዊ ንግግር ይነግራል፣ ለማስጨነቅ ነው። ተው አያውቁም፣ አላወቁትም። ነገር ግን መድኃኒት የለውም አለው መድኃኒት አለው፣ ለHIVም ለኮሮናም ለሁሉም አለው፣ አልደረሱበትምና ነው። علمه من علمه وجهله من جهله። ተግባባን አይደል? ነገር ግን መድኃኒቱ ሰበብ ሆኖ የመጣ ቀጥታ የሚገናኝ ከሆነ ነው። ያዝልኝማ መድኃኒቱ ስራ ስር የሚሰጥ አለ። እምቆርጠው ሮብ ሮብ ነው፣ ወንድ ልጅ ታቅፌ ነው፣ እህርዝ እንትን እሬንሳ ሰጥተህ ነው ምናምን የሚባል አለ። አይቻልም። ይሄ የእምነት ስለሆነ ክልክል ነው። ስራ ስሩ። አሁን ይኸው ሸህ ሁሴን ወይንም ሸህ ኡስማን ከሚሰጡ ሮብ ቀን ጠብቀው ከሚሰጡ ስራ ስር ይልቅ ቴድሮስ የሚሰጥህ ኪኒን አስተማማኝ ነው። እሱ ከሸሪዓ ጋር አይጋጭም። የሚሰጥህ ቴድሮስ ነው፣ የሚሰጥህ ኪኒን ነው። እምነት ጋር አይገናኝም። ቴድሮስ ጋር ሂደህ ክኒን ብትቀበል ይሻላል። ሸህ ሁሴን ጋር ሂደህ ሐሙስ ቀን ወይ ሮብ ቀን ምን ከምታስቆርጥ ስራ ስር ለምን ይሄንኛው ኪኒኑም ሆነ መርፌውም ሆነ ማንኛውም ከምን ጋር የተያያዘ ነው? ከእምነት ጋር የተያያዘ ሳይሆን ሰበቡ ቀጥታ ውስጥ ላይ ካለው ጀርም ጋር የሚታኮስ ነው። ውስጥ ላይ ገብቶ እሱን ያዳክምላል፣ ይገልሃል። የደም ሴሎችህ ምን ይሆናሉ? በነፃ ያለምንም ጦርነት ሊሄዱልህ ይችላሉ። ይሄ ተብሎ ነው ያለው ነው። ደግሞ እውነታውን በዚህ ነው። ይሄንኛው የሚሰጥ ከምን ጋር ነው? እምነት ጋር የተያያዘ ነው። ለዚህ ነው እምነት ጋር የተያያዘን ሽርክ ደግሞ ሸህ ሁሴን ቢሰሩት ሸህ አህመድ፣ ሸህ ከማል ሸሆቹ ማን የሚባል ነገር የለም። በቃ የሚሰሩ ሽርክ ከሆነ በቃ ሽርክ ነው። እዚህ እኮ ነው። አሁን ስትሄድ እምነት ትጠይቃለህ እንዴ? ሆስፒታል ስትሄድ አትጠይቅም። ዶክተሬ ማን ነው ብለህ ዘነበ ነው፣ አበበ ነው፣ አደፍርስ ነው፣ ደባልቄ ነው፣ መሐመድ ነው፣ አህመድ ነው አትጠይቅም እኮ። ዶክተር ነው ይታመናል። በዚህ ደግሞ ክርስቲያን ዶክተር ወይንም ካፊር ዶክተር እንዳያክምም አልተባለም፣ ሸሪዓም አላለም። ይሄ መድኃኒት ከሰጠ ይሰጣል ካወቀ። ለምን ስንሄድ በእምነት አይደለም የምንሄደው፣ ሰበብ ለማድረግ ነው። አላህ ሰበብ ያደርግልህ፣ ኪኒኑ አያድንም፣ አላህ ሰበብ ያደርግልህ። ለምን አላህ በሽታን አምጥቶ መድኃኒቱን አምጥቷል፣ መድኃኒቱን ሰበብ አድርጎታል። ያለ መድኃኒቱ ማሻር ይችላል አላህ። አዎ፣ ነገር ግን ሰበብነቱ ከተጠቀሰ ትሄዳለህ፣ ታደርጋለህ። ከዛ ውጭ ያለ ግን እምነት ጋር የተያያዘ ነገር ከሆነ ስራ ስር ምናምን እያሉ የሚሰጡት አለ አይደል? አለ። እኔ ስለማቅ ነው፣ ካላወቃቸው አላውቅም። አውቃለሁ ይሄን የገጠር ላይ ስለሆንኩ። 10ኛ ثم يقول الجزولي እንዲህ ይላል ጀዙሊ اللهم صل على محمد حتى لا يبقى من الصلاة شيء وارحم محمدا حتى لا يبقى من الرحمة شيء وبارك على محمد حتى لا يبقى من البركة شيء ገጽ 64 ላይ የሚገርም ነው። በጣም አውርተው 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 አልቆባቸው ነው የሚመስለው። اللهم ጌታዬ ሆይ اللهم صل የአላህ ሶላት على النبي ያውርድ على محمد በሙሐመድ ላይ حتى لا يبقى እስከማይቀር ድረስ من الصلاة شيء ከሶላት ነው አንድም እስከማይቀር ድረስ አውርድባቸው። وارحم محمدا ሙሐመድን እዘን حتى لا يبقى እስከማይቀር ድረስ من الرحمة شيء እንደው ከእዝነት አንድ ነገር ሳትቀር በነብዩ ላይ አውርድባቸው ያ አላህ። وبارك على محمد በሙሐመድ ላይ በረከትን አውርድ حتى لا يبقى من البركة شيء ምንም እስከማይቀር ድረስ። ገጽ ስንት ላይ? 64 ላይ። هذا كلام باطل ይህ ራሱ አይባልም፣ ውድቅ አረፍተ ነገር ነው ይሄ። ለምን يخالف القرآن ከቁርአን ጋር ይጋጫል። فإن صلاة الله ورحمته የአላህ فإن صلاة الله የአላህ ውዳሴና የአላህ سبحانه وتعالى ሶላትና ورحمته እዝነቱ وبركته ረድኤቱ وسلامه ሰላሙ دائمة ዝንተ ዓለም ናቸው። لا تنفد አያልቅም አታልቅም፣ ولا تفنى አትቋጭምም፣ አያልቅም። ምንም እስከማይቀር ድረስ ይባላል እንዴ? እስከ ጨር አላህ سبحانه وتعالى እኮ ነው ረህመቱን የሚያወርድ። የአላህ ረህመት ያልቃል እንዴ? እስከ መጨረሻው ድረስ እስከ ጥግ ድረስ አውርድባቸው እንዴት ይባላል? ይከብዳል እኮ ይሄ ይከብዳል። የአላህ ረህማ አያልቅም፣ መቋጫ የለውም። የአላህ ሶላቱም አያልቅም። ለምን? ንግግሩ ነው። ሶላት በነብዩ ላይ የሚያወርደው ሶላት ውዳሴ ነው። ውዳሴው አያልቅም የጌታችን የአላህ Subhanahu Wa Ta'ala። ይሄ እኮ በጣም መጥፎ ነው። ውስጥ ላይ ስታየው ጫፍ ላይ ስትመለከተው እንደው ሙሉ በሙሉ ገደል ነው የሚከተው። ይኸው فإن صلاة الله የአላህ ውዳሴ ማውረድ ورحمته إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። صلاة الله አለ የአላህ Subhanahu Wa Ta'ala ውዳሴ ማቅረብ ታላላቆች ዘንድ መላእክት ዘንድ ورحمته እዝነቱም وبركته ረድኤቱም وسلامه ሰላሙም دائمة ዝንተ ዓለም ናቸው። لا تنفد አትቋጭም፣ ولا تفنى አታልቅምም። قال الله تعالى ክብሩ የላቀው ጌታ አላህ በቁርአኑ እንዲህ ብሏል። قل በላቸው ሙሐመድ لو كان البحر ባህር ሁሉ ውቅያኖስ ሁሉ ቢሆን لو كان البحر ውቅያኖስ ሁሉ ቢሆን مدادا ብዕር መጻፊያ لكلمات ربي የጌታዬን አረፍተ ነገር ለመጻፊያ እንደው ምድር ላይ ያለ ባህር ሁሉ መድ ቢሆን አንድ ህንድ ውቅያኖስ የት ነው? አንድ ሐይቅ ራሱ ሐይቅ ትንሽ ሐይቅ መድ ብትሆን ምን ሊጻፍበት ነው? አስብ። ምድር ላይ ያለው ውቅያኖስ ባህር አይደለም ሐይቅ አይደለም እያልኩ ያለሁት ውቅያኖሶች ምድር ላይ ያሉ ውቅያኖሶች ሁሉ ቢሆኑ مدادا ብዕር መጻፊያ ቢሆኑ لكلمات ربي የጌታዬ ንግግር ሊጻፍባቸው ዘንዳ لنفد البحر እነዚህ ባህሮች ባለቁ ነበረ። قبل أن تنفد كلمات ربي የጌታዬ አረፍተ ነገር ከመቋጨቱ በፊት ባህሮቹ ያልቃሉ። መጨረሻ የለውም የጌታችን የአላህ Subhanahu Wa Ta'ala መጀመሪያ የለውም መጨረሻ የለውም። ባህሪውም እንደዛ ነው። እኔ እናንተ ዛታችን መጀመሪያ ያለው ወሬያችንም መጀመሪያ ያለው እኛም እንሄዳለን ወሬያችንም ይቋጫል። ወሬያችን፣ ንግግራችን፣ መናገራችን አላህ መጀመሪያ የለውም መጨረሻም የለውም። فكذلك صفاته ባህሪውም እንደዛ ነው። ነገር ግን እዚህ ጋር ነው የሚጋጭ አባባል። ولو جئنا ብንጨምርም بمثله የሱን አይነት مددا ሌላ ተጨማሪ ብናመጣም በምኑ ላይ ማለት ነው? በባህሩ ላይ የዱንያ ባህር መድ ቢሆን ብዕር ቢሆንና እንደ እስክሪብቶ ማን ነው እያንቆረቆርክ ብትጽፍ አያልቅም። የጌታችን የአላህ Subhanahu Wa Ta'ala ንግግር ማን ያልቃል? ቀድሞ ባህሩ ውሃው ያልቃል።
አረ ይሄ ዱንያ ላይ ያለው ብቻ አይደለም። ولو جئنا بمثله ብናመጣም ቢጤ መደዳ ተጨማሪ ሌላ ብንጨምርም እንደዚሁ የዱንያን ያክል ሌላ እጥፍ 10ም ብንጨምርበት አያልቅም። የማን የአላህ ንግግር አያልቅም። ስለዚህ ሶላትህ ምንም እስከማይቀር፣ ረህመትህ ምንም እስከማይቀር፣ በረከትህ ምንም እስከማይቀር በነብዩ ላይ አውርድ አይባልም። ይሄ ያላዋቂ ሳሚ ማለት ነው። ስለዚህ ከነቢይ عليه الصلاة والسلام ሐዲስም ጋር ሆነ ከቁርአን ጋር የሚቃረን ነው ማለት ነው። ግልጽ ይመስለኛል። ይሄ ግልጽ ነው። ያዝልኝ፣ ተከተለኝ። 11ኛ እርማት፣ 11ኛ እርማት። ثم يذكر في آخر الكتاب ኪታቡ መጨረሻ ደላኢሉል ኸይራት መጨረሻው ላይ ይችን ያመጣል። ምንን ያመጣል? ثم يذكر الصلاة المشيشية የሚባል ማለት ነው። ሶላተል መሺሽያ የምትባል የሶላት አደራረግ አለ። ሶላተል መሺሽያ አብዱሰላም ኢብኑ መሺሽ የሚባለው ሞሮኮዊ በ559 እንደ ሂጅራ አቆጣጠር ተወለደ። በ626 ከዛ ዓለም በሞት ተለየ። እና ይህ ሰውዬ ያወጣት የሶላት አለነብይ አወራረድ አይነት ነው። ሶላት አለነብይ አወራረድ እኮ ነብዩ ሰሃቦቻቸውን አስተምረዋል። ምን ነብዩን عليه الصلاة والسلام علمنا كيف نسلم عليك ሰላም እንዴት ማውረድ እንዳለብን አውቀናል። ለምን التحيات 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 والصلوات والطيبات لله እንደዛ አይደል የምንለው? እና السلام عليك أيها النبي ይቻለች። السلام عليك أيها النبي አንተ ላይ እንዴት ማውረድ እንዳለብን السلام عليك أيها النبي አንተ ነብይ ሆይ የአላህ ሰላም በአንተ ላይ ይሁን። ይሄ ገብቶናል። ሶላትስ እንዴት እናውርድብህ ብለው كيف نصلي عليك አሏቸው። ምን ነገሯቸው? ሶላተል ኢብራሂምያ قولوا اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። የተለያዩ እንትኖች አሉ፣ በዚህ ላይ የተለያዩ ዘገባዎች አሉ፣ የተለያዩ ሲጋዎች አሉ። ወደ አራት ምናምን አካባቢ ማለት ነው። በእነዚህ ሲጋዎች እናወርዳለን። ስለዚህ ሶላት አለ ነብይ ያወረዱት በዚህ ቁጥር በእንትን መለኪያ በምን እያሉ ተናገሩ። እንደ ነብይ عليه الصلاة والسلام የለም እኮ ነብዩ ለሰሃቦቻቸው ያስተማሯቸዋል። እንደዛ እናውርድ ወይም ደግሞ صلى الله عليه وسلم اللهم صل على وعلى آل محمد በቃ ይሄ ነው። ከዛ ውጭ ያለ ነብዩ አስተምህሮት መሄድ አደጋ ውስጥ ያስገባል። ምን ለምን እምነት ነው፣ መለኮታዊ እምነት ነው። ثم يذكر في آخر الكتاب آخر الكتاب ላይ الصلاة المشيشية ሶላት المشيشية ይናገራል። ምን አልኳችሁ? ሶላት المشيشية በመባል ትታወቃለች። አብዱሰላም ኢብኑ መሺሽ ስለሚባል ነው። እና ሶላት المشيشية በመባል ትታወቃለች። ገጽ 259 ላይ እስከ 260 ላይ ነው። التي على الهامش ሃሚሹ ላይ ነው። ሃሚሽ ማለት ይሄንኛው አለ አይደል? እንደዚህ ማዕዘን ውስጥ ይገባና ውጭ ላይ እንደ ታሪክ የምታደርገው ከዚህ በታች ዳር ዳር ላይ ማለት ነው። ተግባባን አይደል? ኪታብ እኮ የምትጽፈው ጽሁፍ ሆነ እንትን ውስጥ ይሆናል ሆነ ዙሪያውን እንደዚህ ትከበውና ታስቀምጠዋለህ። ውጭ ላይ ሌላ ምን ይኖራል? ታዕሊቆች፣ አንዳንድ ጽሁፎች ምናምን የምታወጣው አለ አይደል? እንደዛ ይጨምሩበታል። ይሄ ማለት ነው ሃሚሹ ላይ التي على الهامش ሃሚሹ ላይ ያለችው وهذا نصها ያቺ ሶላት المشيشية የምትባለው ይኸው እንዲህ ትላለች። ምን ትላለች? اللهم صل على من منه انشقت الأسرار وانفلقت الأنوار وفيه ارتقت الحدائق حقائق አይደል የሚለው وتنزلت علوم آدم فأعجز الخلائق ولا شيء إلا وهو به منوط إذ لولا الواسطة لذهب كما قيل الموسوط ይላል። ምንድነው ቤት ምን ሰጀ ይሉታል። እና ምን አለ? اللهم صل ያ አላህ ሶላትህን አውርድ على من በሰውዬ ላይ በማን በነብዩ ላይ منه انشقت ከሱ የፈካች የሆነ الأسرار ሚስጥሮች የፈኩለት የሆነ ሚስጥር ሁሉ የፈካው ከማን ነው? ተበርግዶ የወጣው ከማን ነው? ከነብዩ عليه الصلاة والسلام። انشقت الأسرار ማለት أي اتضح وانفتح وظهر بنوره صلى الله عليه وسلم ما كان مخفيا ድብቅ የሆነ ሁሉ በነብዩ ኑር አማካኝነት እንደው ገሃድ ወጥቷል። እንደዛ ብለው የሚያስቡት የሱፍያዎች ገለጻ እኮ ነው። ብዙ አይገባህም ብዙ ማለት ነው። ተግባባን። አነጋገራቸው ራሱ የሆነ በቃ ውስብስብስብስብ ያለ ነገር ነው። ምን አለ? اللهم صل ያ አላህ ሶላትህን አውርድ፣ ውዳሴህን አውርድ። على من منه ከሱ انشقت የግልጽ የወጣችለትና ምን የሆነችለት ከሱ የፈነዳችለት ከሱ ግልጽ የወጣችለት የሆነ الأسرار ሚስጥሮች ማለት ነው። ሚስጥሮች ሁሉ ከሱ ግልጽ የሆኑለት ነብይ በዛ ነብይ ላይ አውርድበት አውርድበት። በማን ላይ አውርድበት? على من በነብዩ ላይ ነው፣ በሱ ላይ منه ከሱ انشقت أي اتضحت وانفتحت وظهرت ግልጽ የሆነችለት የሆነ ምን በሱ ምክንያት ግልጽ የሆነች የሆነ ምን الأسرار ሚስጥሮች ሁሉ በሱ ምክንያት ግልጽ የሆኑበት ግልጽ የሆኑለት የሆነ ነብይ በሱ ላይ አውርድበት። ሚስጥር ሁሉ ምን የሆነበት ማለት ነው? አስራር ሁሉ ምንድን አስራር ይሁን? وانفلقت الأنوار እንደዚሁም وانفلقت الأنوار አንዋሮችም ኑርም ደግሞ انفتح بأصل خلقه باب الأنوار በሱ وانفلقت እንደዚሁ ግልጽ የወጣችለት وانفتحت ማለት ነው። አሁንም وانفلقت አሁንም ያንኛውን اتضحت በለው ይሄንኛው انفتحت ማለት ነው። وانفلقت አሁንም ግልጽ የወጣችለት የሆነ الأنوار አንዋሮች ከሱ ኑር ግልጽ የሆኑ ኑር ሁሉ የምታየው ኑር ሁሉ ከማን ላይ የተለኮሰ ነው ማለት ነው? ከነብዩ ኑር። ሁሉም ነገር ከነብዩ ኑር። وانفلقت ግልጽ የሆነችለት የሆነ الأنوار ኑሮች ሁሉ ግልጽ የሆኑለት ነብይ ከሱ ኑር ማለት ነው። በዚህ ነብይ ላይ ሶላት አለ ነብይህን አውርድበት። وفيه በዙ በነብይ ሰበብ ارتقت الحقائق ስንት እውነታ ከፋለ፣ ስንት እውነታ ግልጽ ሆነ፣ ስንት ነገር ይፋ ወጣ። በማን ማለት ነው? በነብዩ عليه الصلاة والسلام አማካኝነት። በዚህ ላይ ሶላት አለ ነብይ አውርድ አለ። ቀጠለ ولا شيء ምንም የለም إلا وهو ያ ነገር ቢሆን እንጂ به በነብዩ عليه الصلاة والسلام ላይ منوط የተገነባ የተመሰረተ ቢሆን እንጂ። ሁሉም ነገር መሰረቱ ማን ናቸው? ነብዩ عليه الصلاة والسلام። ولا شيء ምንም ነገር የለም አለ። Dot dot አለ እዚህ መካከል ብዙ አረፍተ ነገሮች አሉ። ولا شيء ምንም የለም إلا وهو እሱ ነብዩ عليه الصلاة والسلام إلا وهو ያ ነገር به በነብዩ عليه الصلاة والسلام منوط በሳቸው ምን የሆነ ቢሆን እንጂ የተገነባ የተመሰረተ ቢሆን እንጂ። የሁሉ መሰረት ማን ናቸው? ነብዩ ነው። የአርሽን መሰረት ነብዩ፣ የመላእክት መሰረት ነብዩ፣ የሰው ልጅ መሰረት ነብዩ፣ በቃ ሁሉንም ማለት ነው። إلا وهو منوط إذ لولا الواسطة ዋሲጧ ባይኖር ኖሮ አለ ዋሲጧ አማካይ ባይኖር ኖሮ لذهب ቢወገድ ነበር ሁሉም ነገር كما قيل እንደተባለው الموسوط መውሱጥ ይወገዳል። መሰረቱ ከሌለ ከመሰረቱ በላይ ያለው ምን ይሆናል? ይፈርሳል፣ ይወገዳል። ጣራው ያለው ምኑ ስላለ ነው? ግድግዳውና ይሄንኛው ስላለ ነው። ጣራው አሁን መውሱጥ በለው የጣራው መውሱጥ ጣራው መውሱጥ ትለዋለህ። ግድግዳው ምንድን ነው? ዋሲጣ። ምሰሶ ምንድን ነው? ኮሎኖች እነዚህ ምንድን ናቸው? ዋሲጣ። ዋሲጣ ከሌለ ማን ይጠፋል? መውሱጥ። መውሱጥ ማን ነው? ከላይ የተንሳፈፈው ያ መውሱጥ ነው። ፍጥረተ ዓለም ሁሉ ምንድን ነው? መውሱጥ። ዋሲጣው ማን ናቸው? ነብዩ። እሳቸው ብድግ ቢሉ ሁሉም ድርምስ ነው የሚለው። ስለዚህ ሁሉ ነገር የተገነባው ማን ላይ ነው? ነብዩ ላይ። ተግባባን አይደል? وهو به منوط ሁሉም ነገር እንደዚህ እስከዚህ ድረስ ያላ ይሄ እኮ غلو እኮ ነው። وهو به እሱ በሳቸው منوط የተገነባ ነው አለ ያ ነገር إذ لولا إذ ምክንያቱም لولا الواسطة አማካኝ ባይኖር ኖሮ لذهب በተወገደ ነበር كما قيل እንደሚባለው الموسوط አማካኝ የተደረገለት ነገር አናት ጣራው ብያለሁ። ጣራና ግድግዳ እያልክ ፈስር ተግባባን አይደል? ዋሲጧና መውሱጥ ለምሳሌ ምን አድርገው እየያዙ መሰለ ወልዮችን አሁን ለምሳሌ ንጉስ ይሄዳሉ፣ ደገር ይሄዳሉ፣ አልከሶ ቀጥባሪ ምን ይሄዳሉ። ለምንድን ነው የምትሄዱት ስትላቸው ምንድን ነው የሚሉት? ምንድን ነው የሚሉት? ዋሲጧ አድርገው ለመያዝ ነው። ዋሲጧ አድርገው እኛ የምንጠይቀው አላህን ነው። ግን እኛ ወንጀለኛ ስንሆን አላህ ጋር ቀጥታ ከምንገናኝ በማን ላይ ብንገናኝ? በሸሆቹ ላይ ብንገናኝ። ሸሆቹ ምንድን ናቸው? ዋሲጣ። ዋሲጣው ከሌለ አንተና አላህ መካከል ያለው ግንኙነት ሊበጠስ ነው ማለት ነው። እሳቸው ናቸው ዋሲጣ። ሼኽ የሌለው ዋሲጣ የለውም የሚሉት ለዚህ ነው። ሼኹ ሸይጣን ነው ይላሉ። ጦሪቃ የጦሪቃ ሰው ተግባብተናል አይደል? ይሄ وهو ሁሉም ነገር ያ ነገር አንድም ነገር የለም ያለው ነገር به በነብዩ منوط የተገነባ ነው። إذ لولا الواسطة አማካኝ ባይኖር لذهب ይወገድ ነበር كما قيل እንደተባለው الموسوط አማካኝ የተደረገለት ነገር። أقول እንግዲህ ይሄ ነው الصلاة المشيشية የሚባለው ይሄ ነው። أقول እኔ ለዚህ እላለሁ هذا كلام باطل ውድቅ ንግግር ነው። في أوله መጀመሪያው ራሱ ኑሮ የተሰነጠቀ ኑሮ የተከፈለ ሚስጥር ሁሉ በሱ ምክንያት የወጣ እየተባለ የተደበቀ ነገር ዊክሊክስን እንትን አስመሰለው እኮ የተደበቀ ሚስጥር ያወጣ ምን እንደዚህ ምን ተባለና ምን የተደበቀ ነገር ምን ወጣና ምን እንደዚህ አይነት በጣም ይገርማሉ። هذا كلام باطل في أوله መጀመሪያው ላይ ንግግሩ በጣም ባጢል ነው፣ ከሸሪዓ ጋር የሚጋጭ ነው። ለምን وفيه ارتقت الحق وانفلقت الأنوار ብሏል አይደል? በነብዩ عليه الصلاة والسلام አማካኝነት ብርሃኖች ወይንም ኑሮች ምን ሆኑ? ኑሮች ይፋ ሆኑ ነው አይደል ያለው? ኑር የነብዩ ኑር أصل الأنوار የኑር ሁሉ የመጀመሪያው ኑር ነው የሚሉት። እንደዛ ብለው ስለሚያምኑ እኮ ነው። እንደዛ ብለው ነብዩን እኮ የሰው ልጅ እኮ አይደለም የሚያደርጓቸው። ምንድን ነው? ኑር። نور ከኑሩ خلقه جليل እየተባለ አይደል መንዙማ የሚባለው? نور ከኑሩ خلقه جليل። ነብዩ ኑር ናቸው እንዴ? አይደሉም። ሰው ናቸው። ከእናታቸውና ከአባታቸው እንደኛው ሰው ልጅ ናቸው። قل إنما أنا بشر مثلكم፣ እኔ የእናንተው ቢጤ ሰው ነኝ በላቸው ተብለዋል ነብዩ። ሰው የእናንተው ቢጤ ነው ደግሞ ያሉት። በቃ ሰው ነኝ በል የእናንተው ቢጤ። እንደው ሰው እኮ ብቻ አይደለም፣ ለየት ያሉ ሰው ልትል እንዳትችልና በሌላ ቀዳዳ ደግሞ مثلكم የእናንተው ቢጤ ሰው። أنما إلهكم إله واحد። አላህ سبحانه وتعالى ነብዩን ያስተማራቸው በዚህ ነው። ይህንን ይደብቁታል፣ ወደ ጎን ያደርጉታል። ይህ ግን ነቢይ عليه الصلاة والسلام እንደኛ አይደሉም። ሰው እንበላቸው እንጂ ሰው ውስጥ ያሉ እንደ ሰው አይደሉም። ኑር ናቸው። የነብዩ ኑር ናቸው። ነብዩ ኑር ናቸው እያሉ ነገር። أقول هذا كلام باطل في أوله፣ ከመጀመሪያው ገጽ ከመግቢያው በኩል በጣም የተበላሸ አረፍተ ነገር ነው ይሄ። وسخيف معقد في آخره፣ መጨረሻ ላይ ደግሞ سخيف ነው። سخيف ነው፣ ረከስ ያለ ማለት ነው። سخيف ማለት ዝቃጭ ነገር سخيف ይባላል። ዝቃጭ معقد የተሳሰረ ነው ደግሞ في آخره የመጨረሻ ላይ ውስብስብ ያለ ንግግር ነው። የሆነ መነባነብ የሚመስል ነገር ማለት ነው። ይሄን አሁን ولا شيء إلا وهو به منوط إذ لولا الواسطة لذهب።